አርእስተ ዜና። ታላቁ ሼክ ኢብራሂም ጣጢሳ ወደ አኼራ ተሻገሩ። ሐሰተኛ ሰነድ የሚያዘጋጅ ግለሰብ ተይዞ በፖሊስ ምርመራ እየተጣራበት መሆኑ ተሰማ። አሜሪካ ስደተኞችን ወደ አውሮፓ ልትልክ ነው። እስራኤል ጦርነቱን የምታቆም ከሆነ ሐማስ ሙሉ በሙሉ ስምምነት ለመፈጸም ዝግጁ መሆኑን ገለጸ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን እንደምን አምሽታችኋል? ከመረጃዎቹ ጋር ሰኢድ መሐመድ ነኝ። አብራችሁን ቆዩ። ከደቡብ ኢትዮጵያ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በሀገራዊ ምክክር ኮሚሽን ተሳትፎን በተመለከተ መግለጫ ተሰጥቷል። ለኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አዲስ አበባ ጉዳዩ የደቡብ ኢትዮጵያ ክልል ሙስሊሞች በሀገራዊ ምክክር ኮሚሽን ተሳትፎን በተመለከተ ይሆናል። በደቡብ ኢትዮጵያ ክልል ለሀገራዊ ምክክር በሚደረገው ሂደት የመጀመሪያ ዙር የምክክር ጉባኤ የሚሳተፉ ሰዎች ተለይተው ወደ ስራ እንደገቡ ይታወቃል። ነገር ግን በተሳታፊ ልየታ ወቅት የክልሉን እስልምና ጉዳዮች ከፍተኛ ምክር ቤትን ሳያሳትፍና ሳያሳውቅ የተሳታፊ ምልመላ አካሂዷል። ስለሆነም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ይህ ችግር የሚወገድበትና አሰራሩ የሚሻሻልበት ከፍተኛ ምክር ቤቱ ተሳታፊዎችን መልምሎ እንዲያቀርብና የክልሉ ሙስሊሞች በተገቢው መልኩ አሳታፊ የሆነ ምክክር እንዲሆን በእናንተ በኩል ለሀገራዊ ምክክር ኮሚሽን ጥያቄያችንን እንዲያቀርቡልን እየጠየቅን፣ አሰራሩን የማያሻሽል ከሆነ በእኛ በኩል ለሀገራዊ ምክክር ኮሚሽኑም ምንም አይነት ትብብር የማናደርግና እውቅና የማንሰጥ መሆኑን እንድታሳውቁልን እንጠይቃለን ብሏል። ታላቁ ሼኽ ኢብራሂም ጣጢሳ ወደ አኼራ ተሻገሩ። ከ5 ዓመት በላይ ሀሪማዎችን በተለያዩ አካባቢዎች በማቋቋም የሚታወቁት ሼኽ ኢብራሂም ጣጢሳ በ97 ዓመታቸው ሕይወታቸው ማለፉ ተሰምቷል። በወሎ ጣጤሳ በምትባል መንደር ተወልደው ሕይወታቸውን በኢልም ያሳለፉት ሼክ ኢብራሂም የአራት ወንድና የሁለት ሴት ልጆች አባት ነበሩ። በአማን አምባው ሼክ ማህሙድ ከንዝ ላይ የቀሩ ሲሆን ከ83 ዓመት በላይ የሱብሂና የኢሻ አውራድ እንዳሉ ይነገርላቸዋል። በዛሬው ዕለት በዕለተ ጁምዓ ስርዓተ ቀብራቸው እንደሚፈጸም ተገልጿል። ቢላል ቲቪ ሼኹን አላህ ስብሐነሁ ወተዓላ የጀነት እንዲያደርጋቸው ለቤተሰቦቻቸው፣ ለደረሶቻቸው እንዲሁም ለመላው ሙስሊም ማህበረሰብ መጽናናትን ይመኛል። ፈቃድ ኖሯቸው ጥራትና ደረጃ የማያሟሉ የባህል ሕክምና ሰጪዎች ቁጥጥር እየተደረገባቸው ነው። በአዲስ አበባ ከተማ ፈቃድ ተሰጥቷቸው ባህላዊ መድኃኒት አገልግሎት የሚሰጡ ድርጅቶች ላይ ቁጥጥር እየተደረገ መሆኑን የአዲስ አበባ ከተማ ምግብና መድኃኒት ቁጥጥር ባለስልጣን የኮሚኒኬሽን ዳይሬክተር ወይዘሮ ወርቅነሽ ብርቄ ለአሃዱ ራዲዮ ተናግረዋል። የባህላዊ ሕክምና አገልግሎት ሰጪ ተቋማት ጥራታቸውን ያልጠበቁና ሳያስመዘግቡ ለሚሸጡ መድኃኒቶች በሚደርሰው መረጃ መሰረት ክትትል በማድረግ ተገቢው እርምጃ እንደሚወሰድ ነው ኃላፊዋ የተናገሩት። በዚህም ከአዲስ አበባ ጤና ቢሮ ጋር በጋራ እንደሚሰሩም አብራርተዋል። ሐሰተኛ ሰነድ የሚያዘጋጅ ግለሰብ ተይዞ ምርመራ እየተጣራበት መሆኑን ፖሊስ አስታወቀ። የአዲስ አበባ ፖሊስ ሐሰተኛ ሰነድ የሚያዘጋጅን ግለሰብ ይዞ ምርመራ እያጣራ መሆኑን አስታውቋል። የጉለሌ ክፍለ ከተማ ፖሊስ መምሪያ ግንቦት 17 ቀን 2016 በጉለሌ ክፍለ ከተማ ወረዳ 2 በሚገኘው የግለሰቡ መኖሪያ ቤት በተደረገ ብርበራ የ29 የመንግስትና የግል ተቋማት ክብ ማህተሞች ብዛታቸው 26 ልዩ ልዩ የስራ ኃላፊ ቲተሮች በኤግዚቢትነት መያዙ ተገልጿል። እንዲሁም በግለሰቡ አማካኝነት የተዘጋጁ የወሳኝ ኩነት ሰነዶች፣ የተለያዩ ከፍተኛ የትምህርት ተቋማት ሐሰተኛ የትምህርት ማስረጃዎች፣ የስራ ልምድ፣ የነዋሪነት መታወቂያ፣ ልዩ ልዩ ደብዳቤዎችና ሰነዶች በኤግዚቢትነት ይዞ ምርመራው መቀጠሉን አስታውቋል። ግለሰቡ ከ1997 ጀምሮ ህገወጥ ተግባሩን ሲፈጽም እንደነበር በማስረጃ ተረጋግጧል ያለው ፖሊስ፣ መንግስታዊ የግልና የሌሎች ተቋማት ለልዩ ልዩ ጉዳዮች የሚቀርቡላቸው ሰነዶችና መታወቂያዎችን ትክክለኛነት የማረጋገጥ ተግባር ላይ ሊያተኩሩ እንደሚገባና ህብረተሰቡን መሰል ወንጀሎች ሲያጋጥሙ ለፖሊስ ጥቆማ መስጠቱን ሊቀጥል እንደሚገባ የአዲስ አበባ ፖሊስ መልእክቱን በገጹ አስተላልፏል። ከካሳ ክፍያ ጋር በተያያዘ የመንግስት አስተዳደሮች፣ ዳኞች፣ ደላሎች የሚያደርጉትን ግንኙነት ያልተገባ የጥቅም ሰንሰለት ያስቀራል የተባለ አዋጅ ሊወጣ ነው። በካሳ ክፍያ ሂደት የመንግስት አስተዳደር ዳኞችና ደላሎች የሚያገኙትን ያልተገባ ጥቅም በማስቀረት ዋና የመሬት ባለይዞታን ተጠቃሚ የሚያደርግ አዋጅ እየተዘጋጀ መሆኑ ተገልጿል። ይህ የተባለው መሬት ይዞታ የሚለቀቅበትን፣ ካሳ የሚከፈልበትንና ተነሺዎች መልሰው የሚቋቋሙበትን ሁኔታ ለመወሰን የወጣውን ረቂቅ አዋጅ ለማሻሻል ውይይት በተደረገበት ወቅት ነው። በውይይቱ የተሳተፉ አካላት እንደተናገሩት ለመሰረተ ልማት ፕሮጀክቶች ግንባታ መዘግየት ዋናውና ትልቁ ማነቆ የልማት ተነሺዎች የሚጠይቁት የተጋነነ የካሳ ክፍያ መሆኑን ገልጸው ንብረት የሚገምቱና ካሳ የሚከፍሉ ተቋማትም ወደ አንድ ሊመጡ እንደሚገባ ጠቁመዋል። በማህበረሰቡም ፕሮጀክቶች ተገንብተው ከሚሰጡት ጥቅም ይልቅ ከካሳ ክፍያ የሚገኘውን ጥቅም አስበልጦ ማየት አስተሳሰብ በመኖሩ ትክክለኛና ወቅቱን ያገናዘበ የካሳ ክፍያ ለመፈጸም የአዋጁ መሻሻል አስፈላጊነቱ የላቀ እንደሆነም ባለድርሻ አካላት አንስተዋል። የፍትህ ሚኒስትሩ ጌዲዮን ጢሞቴዎስ በበኩላቸው የአዋጁ መሻሻል በካሳ ክፍያ ሂደቱ በታችኛው እርከን የመንግስት አስተዳደር ዳኞች፣ ደላሎች የሚያገኙትን ያልተገባ ጥቅም በማስቀረት ዋና የመሬት ባለ ይዞታውን ተጠቃሚ ማድረግ የሚያስችል ነው ብለዋል። ማሻሻያ አዋጁ መሰረተ ልማቶች ሲገነቡ የንብረት ገመታውና የካሳ ክፍያው በክልል በወረዳ መዋቅሮች የሚፈጸም መሆኑን የገለጹት ሚኒስትሩ ዜጎች ቅሬታ ሲያነሱም በአቅራቢያቸው የፍትህ አገልግሎት እንዲያገኙ የሚረዳ መሆኑን ተናግረዋል። አሜሪካ ስደተኞችን ወደ አውሮፓ ልትልክ ነው። በ2024 ታህሳስ ወር ላይ አሜሪካ ከሜክሲኮ በሚያዋስናት ድንበር 300 ሺህ ስደተኞች ወደ አሜሪካ ለመግባት ሲጠባበቁ ነበር። በህገወጥ ስደተኞችና በድንበር ደህንነት ቀውስ ተቸግሬያለሁ ያለችው አሜሪካ ስደተኞችን ወደ አውሮፓ ሀገራት ልትልክ መሆኑ ተሰምቷል። አሜሪካ በላቲን አሜሪካ ሀገራት በከፈተቻቸው የስደተኛ ማስተናገጃ ቢሮዎች ጥገኝነት የሚጠይቁ ስደተኞችን ወደ አውሮፓ ልካለሁ ብላለች። ትራምፕ ህገወጥ ስደተኞች እንስሳት ናቸው ሲሉ ከባለፈው ዓመት ጀምሮ በኮሎምቢያ፣ ኢኳዶር፣ ኮስታሪካ፣ ጓቲማላ በከፈተቻቸው ቢሮዎች ጥገኝነት ጠያቂዎችን በማስተናገድ ላይ የምትገኘው ሀገሪቱ የህገወጥ ስደተኛ ቁጥርን ለመቀነስ በሌሎች የላቲን አሜሪካ ሀገራትም ተመሳሳይ ቢሮዎችን ለመክፈት ውጥን አላት። እስራኤል ጦርነቱን የምታቆም ከሆነ ሙሉ በሙሉ ስምምነት ለመፈጸም ዝግጁ መሆኑን ሐማስ ገለጸ። ሐማስ ጦርነቱን እየቀጠለ ባለበት ሁኔታ በተጨማሪ ድርድሮች ላይ ለመሳተፍ ፍላጎት እንደሌለው ለአደራዳሪዎቹ በትላንትናው ዕለት ገልጿል። ሐማስ ጦርነቱ እየቀጠለ ባለበት ሁኔታ በተጨማሪ ድርድሮች ላይ ለመሳተፍ ፍላጎት የለኝም ነው ያለው። በትላንትናው የድርድር ሂደት ሐማስ እንደገለጸው እስራኤል ጦርነቱን የማታቆም ከሆነ ታጋቾችን በእስረኞች መለወጥን ጨምሮ ሙሉ ስምምነት ለማድረግ ዝግጁ ነው። በግብፅና በኳታር አደራዳሪነት ሲካሄድ የነበረው የእስራኤልና የሐማስ የተኩስ አቁም ድርድር አንዳቸው ሌላኛውን ያቀረቡት ቅድመ ሁኔታ ውድቅ በማድረጋቸው እስካሁን አልተሳካም። ሐማስ ይህ መግለጫ ያወጣው እስራኤል የተመድ ፍርድ ቤት ያስተላለፈውን ውሳኔ ወደ ጎን ትታ በደቡባዊ ጋዛ እያካሄደች ያለውን ጥቃት ባጠናከረችበት ወቅት ነው። ሐማስና ፍልስጤም ኃይሎች ወረራ፣ ከበባ፣ የዘር ማጥፋት እየተካሄደ ባለበት ወቅት የተኩስ አቁም ድርድር ላይ አንሳተፍም ብሏል ሐማስ በመግለጫው። ጦርነት በመሸሽ ከ2.3 ሚሊዮን በላይ የጋዛ ነዋሪዎች ግማሽ ያህል የተጠለሉባትን ራፋ እንዳታጠቃ ዓለም አቀፍ የፍትህ ፍርድ ቤት ICJ ውሳኔ ያሳለፈ ቢሆንም እስራኤልን እያደራደረች ያለችው ሀገር ግን ሂደቱ አላስተማመንም ብላለች። የእስራኤል ጦር በፈጸመው ጥቃት በጋዛና በግብፅ መካከል ያለው የፊላደልፊያ መተላለፊያ ሙሉ በሙሉ ተቆጣጥሯል። የፊላደልፊያ ኮሪደር መተላለፊያ በተደጋጋሚ የጦር መሳሪያ ለማስገባት ለሚጠቀምበት ሐማስ እንደ ዋና የህይወት እስትንፋስ ሲያገለግል ነበር ብለዋል። ሃጋሪ ቃል አቀባዩ እንደተናገሩት በፊላደልፊ መተላለፊያ የሚደረጉ እንቅስቃሴዎችን እየተቆጣጠረ ያለው የእስራኤል ጦር ነው። ጋዛን ከግብፅ ጋር የሚያገናኘው የየብስ መተላለፊያ እስራኤል እስካሁን በቀጥታ ሳትቆጣጠረው ቆይታለች። የእስራኤል ታንኮች በትላንትናው ዕለት ለመጀመሪያ ጊዜ ወደ ራፋ መሃል ከተማ ሰንጥቀው ገብተዋል። እስራኤል ራፋን ለማጥቃት የወሰነችው የሐማስ የመጨረሻ ምሽግ ይገኝበታል በሚል መሆኑን መግለጫ መግለጿ ይታወሳል። ICJ በውሳኔው ሐማስ ያለ ቅድመ ሁኔታ ያገታቸውን እንዲለቅ ጥሪ አቅርቦ ነበር። እስራኤልና ሐማስ ባለፈው ጥቅምት ድንበር በመጣስ ከባድ የተባለ ጥቃት እስራኤል ማድረሷን ተከትሎ አሁንም በቀጣይነት እየፈጸመች ባለው ጥቃት 36,000 ፍልስጤማውያን መገደላቸውን የጋዛ የጤና ሚኒስቴር መረጃ ያመላክታል። ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን የዕለቱን የምሽት መረጃ በዚሁ አገባደድን። ከቀሪ የቢላል ቲቪ መሰናዶ ጋር መልካም ምሽት።